ስንታየው አስመሳዮች ወብዬ።
እባክሽ ዘር በይ።
ተው እንከባበር። ማን ነው የመጣው?
ባለቤቴ። ስነ ስርዓት።
የዛሬን አያድርገውና ይህ ቦታ ከታሪክ ማህደር ሲመዘዝ በርካታ ኪነ ጥበባውያንን ያፈራ እንዲሁም የሀገራችን የቲያትር ፈርጦች የነገሱበት የይርጋ ጨፌን የኪነ ጥበብ ቀደምት ከተማነት የሚመሰክር ቦታ ነበር። ሐምሌ 19 አዳራሽ።
በጣም ትልቅ አሻራ ያለው፣ በጣም ዝነኛ የሚባሉ የሀገራችን የፊልም አክተሮች መጥተው የተወኑበት፣ እነ ቴዎድሮስ ታደሰ፣ እነ ነዋይ ደበበ፣ ሐመልማል አባተ፣ ሂሩት በቀለ፣ እነ ብዙነሽ በቀለ፣ ብዙዎቹ እነ ማህሙድ አህመድ ጭምር መጥተው የዘፈኑበት መድረክ ነበር ሐምሌ 19 አዳራሽ ይርጋ ጨፌ ላይ ማለት ነው።
በጣም ትልቅ አዳራሽ ነበረ። በራሻ መጋረጃዎች ያጌጠ ነበረ። የራሻ መጋረጃዎች በጣም ረዥም ከላይ እስከታች ለመጎተት ለመክፈት ሁሉ የሚያዳግቱ ዲዛይን ያላቸው፣ መድረኩ የሴት የወንድ መልበሻ ልብስ መቀየሪያ ሁሉ የነበረው፣ ጓዳ ሁሉ ያለው እና ዘመናዊ ነው በቃ የነበረው አዳራሽ እና በጣም መዓት ሰው ከ2000 ሰው በላይ የሚይዝ አዳራሽ ነው።
Stage ኡ የሚገባበት ሁለት ደረጃ አለው። ከ stage ኡ ጀርባ ንጽህና መጠበቂያ ሽንት ቤት አለው። ልብስ መቀየሪያ ክፍል አለው። የራሱ ውበት መጠበቂያ ክፍሎች አሉ። ትልልቅ መስታወቶችን ትዝ ይለኛል ያለው። ከበስተጀርባ በኩል በረንዳ አለው። የመጡ ቲያትሮች ይጻፉበት ነበር ግድግዳው ላይ። ብዙ የመጡ ቲያትሮች ሁሉ ምን አይነት ቲያትር እንደሆነ እነማን እንደተወኑ በፓርከር ይጻፍ ነበር ከአዲስ አበባ ቲያትር ይዞ ሲመጡ ማለት ነው። ያንን ነገር አስታውሳለሁ። ካርኒ ክፍል ለብቻ አለው።
ብዙ ብዙ ቲያትሮች ናቸው። ባቢሎን በሳሎን እኔ የማስታውሰው ለምሳሌ እርጉም ሐዋርያ ነጌትነት እንየው የሰሩበት በጣም በቃ ድንቅ ድንቅ የሆኑ ቲያትሮች አዲስ አበባ የሚታይ ቲያትር በዛን ሰዓት ማለት ነው። ይርጋ ጨፌ፣ ዲላ በጣም ከፍተኛ የስነ የድራማ የኪነ ጥበብ አፍቃሪ መኖሩ ታውቆ አይቀርም ነበረ።
ዛሬ በዚህ ቦታ ላይ እንዲህ የሚያወሩለት ሐምሌ 19 አዳራሽ ፍርስራሹ እንጂ ቁመናው አይታይም። ከአዳራሹ መፍረስና ከሌሎች ምክንያቶች ጋር ተደምሮ የይርጋ ጨፌ ከተማ ቀደምት የኪነ ጥበብ እንቅስቃሴ በብዛት አይስተዋልም። እረ እንደውም ጠፍቷል ይላሉ።
አለመታደል ሆነና ፈረሰ። መፍረሱ ሁሉንም የ art ሰዎችን አሳዝኗል። እኔም almost የዛሬ 15 18 ዓመት አካባቢ ይመስለኛል እዚህ አዳራሽ ላይ ሁለት ተውኔትን ሰርቻለሁ። ያንን ስራ በምንሰራበት ወቅት ሌሎች አካባቢዎች ላይ ያላየነውን የአዳራሽ ውበት ያየነው በዚህ አዳራሽ ነበር። ዛሬ ላይ ግን እንደዚህ ሆኖ ስናየው እጅግ በጣም የምናዝንበት ሂደት አለ።
የመሰባሰቡ ምን ማለቱም ነገር ከዚህ አዳራሽ ጋር አብሮ የተበታተነና የሞተ አይነት ነገር ነው። እኛ ልቅምቃሚውን ነው ለቃቅመን ነፍስ እየዘራን ስንሰራ የነበረው፣ የኪነ ጥበባት ምሽቶችን የግጥም ምሽቶችን እናዘጋጅ የነበረው።
እኔ ብቻ አይደለም በግሌ፣ ሌላው ቀርቶ ከገጠር የሚመጡ ገበሬዎች በዚህ ባለፉ ባገደሙ ቁጥር ስለዚህ አዳራሽ ሳይናገር የሚያልፍ ማንም ሰው ያን የመሰለ አዳራሽ ፈርሶ ያን የመሰለ አዳራሽ እንደዚህ ሆኖ በሱ ምትክ አዳራሽ አጥተን እንኖራለን ወይ ነው ህዝቡ የሚለው።
የፊልሙን ወይም ቲያትሩን የሚያሳዩ አካላት በአዳራሹ ተደስተው ተገርመው እንዴት እንደዚህ አይነት ጥራቱን የጠበቀ አዳራሽ ይርጋ ጨፌ ላይ ልናገኝ ይቻል ብለው በመገረም ብዙ የሚናገሩለት አዳራሽ ነበር።
በጣም ጊዜ ሰጥቶ ቦታ ሰጥቶ በቁም ነገር የሚያይ ተመልካች ነው ያለው። አዳራሹ እንደዚህ ፈራርሶ የዚያን ያክል gap መፈጠሩ በጣም ነው እኔ ስሜቴን ነው የሚጎዳኝ ስለ እውነት ለመናገር ከሆነ።
ሲጀምር አዳራሽ በራሱ ጊዜ ነው የፈረሰው። አዳራሹ በብሎኬት አይደል ነበር የተገነባው፣ በእንጨት በጭቃ or በአሸዋ ግርፍ የተሰራው አዳራሹ ነበረ። በዚህ መነሻ አርጅቶም ሊሆን ይችላል፣ በእርጅና እንትን ሊሆን ይችላል። በራሱ ጊዜ የፈረሰበት ሁኔታ ነው ያለው። በራሱ ጊዜ በመፍረሱ ምክንያት ይሄ ትልቅ ሀብት ትልቅ ቅርስም ስለሆነ ዘመናዊ አድርገን መስራት ያለብን የሚል አቋም ይዞ ነው የከተማ አስተዳደር ዲዛይን አሰርቶ ወደ ስራ የገባው።
ይሄ ከፈረሰ በኋላ ያው አንዳንድ መደብዘዝ ይታያል። ያለ በጣም ተሰጥኦ ያላቸው ልጆች ይርጋ ጨፌ ከተማ ውስጥ ያሉ፣ በተለይ high school ያሉ በጣም ጎበዝ ልጆች አሉ።
እነዛ ልጆች ይሄ stage አለመኖሩ የት እናቀርባለን የሚል ተስፋ የመቁረጥ ስሜት ውስጥ ገብተዋል። ቢኖርና ባይኖር አክስሮናል ብዬ አስባለሁ።
ትናንትና የነበረው የአዳራሹ ቅርጽና ዛሬ ላይ እየተገነባ ያለው አንድ አይደለም። ትናንትና የነበረው የአዳራሽ ቅርጽ ሙሉ ለሙሉ አልባስ ክፍል ሁሉ የነበረው ከተደራሲ ጋር በምንም አይነት መንገድ የማትገናኝበት ነበረ።
አዎ፣ ይሄ አዳራሽ እንግዲህ ያው ተጀምሮ ነው የቆመው። ብዙ ባለስልጣኖች ተቀያይረውበታል። ያው ብዙ burning issue ዎች ስለሚኖሩ፣ አንገብጋቢ ነገሮች ስለሚኖሩ ቅድሚያ አልተሰጠውም ይሆናል ብዬ ነው የማስበው።
2009 ላይ እንደኛ አካባቢ የጸጥታ ችግር ነበረ። 2009 ላይ የጸጥታ ችግር ነበረ። ያው ሁላችንም እንደምናውቀው የጸጥታ ችግር ባለበት ጤናማ የሆነ ኢኮኖሚያዊ እንቅስቃሴ አይኖርም። So መጀመሪያ የሰላምና ደህንነት፣ የህዝባችን ሰላምና ደህንነት የማረጋገጥ ስራ ነው መቅደም ያለበት። ቀጥሎ የወደሙ ሀብቶችን መልሶ መገንባት ስራ ነበረ ቅድሚያ መሰራት የነበረበት። ከዚህ መነሻ ወደዚህ ስራ የተገባበት ሁኔታ ነው ያለው። የአዳራሾች ስራ almost ለአንድ አመት ግማሽ ያክል ጊዜ እንቅስቃሴ የቆመበት ሁኔታ ነው ያለው።
ምንጊዜም ቢሆን የህዝብ ሀብት ምንጊዜም ቢሆን መጠበቅ አለበት። አንድ ነገር ከተሰራ በኋላ እያደገ፣ እየተሻሻለ፣ እየተለወጠ መምጣት አለበት እንጂ እየወደቀና እየፈረሰ መምጣት የለበትም።
ቢኖር ነው የሚሻለው። ቢኖር ያለው ነገር ተጠግኖ ቢያንስ ዘመናዊ ይሰራ ከተባለ ሌላ ቦታ ላይ ይሄ እንደ ቅርስ እያገለገለም ተቀምጦ ሌላ ቦታ ላይ ደግሞ የቦታ ችግር ስላለ ስለማይኖር የዘመናዊ ነገር ይሰራ ከተባለ የግድ ቅርስን እያፈረስን አይደለም ዘመናዊ ነገር የምንሰራው።
እንደ ሐምሌ 19 ያሉ ሁለገብ አዳራሾችን ከማፍረስ ይልቅ ማደስ ታሪክም ጭምር ናቸውና ጠብቆ ማሻገር ይኖርብናል። አዲስ የሚሰሩ አዳራሾች ልክ እንደ ቀድሞ ሁሉ ኪነ ጥበቡንም ያማከሉ መሆን ይኖርባቸዋል።